ስብሐት ወክብር ለሥሉስ ቅዱስ አብ ወወልድ ወመንፈስ ቅዱስ። ምስሌነ ተሀሉ ምስሌነ ታንሶሱ። ከስዕለ ማርያም ረድኤት በረከት ጸጋ ክብር ይክፈለን አምላካችን። ጸሎታችን፣ ጩኸታችን፣ ተማጽኗችን ተቀበልልን። ከሰንበት ክብር ከቅዱሳን በረከት አድለን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም። ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ። እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም፣ እግዝእትየ ማርያም ሰላም ለኪ። ድንግል በሕሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ዘከመ ይደሉ ሰጊድ ለማርያም፣ ለእመቤታችን ስግደት እንዲገባ። እሰግድ ለኪ፣ እሰግድ ለኪ፣ እሰግድ ለኪ፣ ሦስት ጊዜ እሰግድልሻለሁ። እግዚአብሔር ከአንቺ ሰው ሆኖ ሙሽራ ከጫጉላው እንዲወጣ ከአንቺ የወጣ እመቤቴ ማርያም ሆይ ደስ ይበልሽ ብሎ ዮሐንስ አፈወርቅ በድርሳኑ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳምን የፈለገው ባገኘውም ጊዜ የተሸከመው እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በደይን የጣላት የሔዋን ጽኑ የሚጎዳ ማሰሪያ በአንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ አደረ። እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባሕርይ ከአንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽው በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽው እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችንን በመውለድሽ እናትን አገልጋይን ተብለሻልና እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እርሱም ከሚወደን ልጅሽ ኃጢአታችንን ያስተሰርይልን ዘንድ ለምኝልን። አሜን። ልመናዋ ክብሯ ለዘላለሙ በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። የተከበራችሁ ወንድሞች ሆይ፣ በእመቤታችን እጅ የተደረገውን ተአምሯን ለመስማት ያበቃን ዘንድ ስለ ወላጅ እናቱ ስለ እመቤታችን ስለ ድንግል ማርያም፣ ስለ ወዳጁ ስለ ዮሐንስ፣ ስለ ደቀ መዛሙርቱ ለሐዋርያት፣ ስለ ሐዋርያት እያልን እግዚአብሔርን ፈጽመን እንማልደው። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችን የታምሯን ኃይል እጅግ ድንቅ፣ የታምሯን ኃይል እጅግ ድንቅ ነውና በዚያን ዘመን ከጌታችን ከኢየሱስ ክርስቶስ ልደት 500 ዓመት በኋላ በአባቱ ወንድም በአባ ጌዴዎን ቤት ያደገ ያሬድ የሚባል አንድ ካህን ነበረ። ያሬድም ዕድሜው ለትምህርት በደረሰ ጊዜ የአባቱ ወንድም የአክሱሙ ገበዝ አባ ጌዴዎን እሱን ለማስተማር በቀንና በሌሊትም ይተጋ ነበር። ለዚህ ለያሬድ ግን ለትምህርት በደረሰ ጊዜ፣ ለዚህ ለያሬድ ግን ትምህርት መማር አልሆነለትም። የፊደልን ቁጥር ስንኳን ሳያውቅ ለብዙ ዘመን ኖረ። መምህሩም ይቆጣውና ይገርፈውም ነበር። ያሬድም በመምህሩ ስድብና ግርፋት ሳይሆን በትምህርቱ ከጓደኞቹ በታች ብቻ በመሆኑ ያዝንና ያለቅስም ነበር። ነገር ግን ሁልጊዜ ጧትና ማታ ወደ አክሱም ጽዮን ቤተ ክርስቲያን ገስግሶ እየሄደ ትምህርቱን እንድትገልጽለትና በትምህርቱ ከጓደኞቹ ታስተካክለው ዘንድ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንን ይለምናት ነበር። እንደዚህ እየለመነ ለ7 ዓመት ኖረ። ከ7 ዓመት በኋላ ከዕለታት በአንደኛው ቀን በዕለተ ቀዳሚት ሰንበት ማታ ወደ አክሱም ጽዮን ቤተ ክርስቲያን ሄዶ ከአንቀጸ ቤተ ክርስቲያኑ ሲደርስ፣ ማለት ከቤተ ክርስቲያኑ በር ሲደርስ፣ የእግዚአብሔር መልአክ የቤተ ክርስቲያኑን በር ከፈተለትና መብራት በራ። እሱም የቤተ ክርስቲያኑ ሰራተኛ ዲያቆን የከፈተለት መሰለውና ከቤተ ክርስቲያኑ ውስጥ ገባ። ከዚያም አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች በክብርት እመቤታችን ስዕል ፊት ቆሞ እንባውን እንደ ክረምት ጎርፍ እያወረደ ይጸልይ ይለምን ጀመር። በሰውነቱ ላይ ላቡ ያለመጠን እስኪወርድ ድረስ ሰገደ። እንደዚህም እያለ ለመነ። እውቀትንና ጥበብን የሚገልጽ የጌታ እናቱ እመቤቴ ሆይ፣ ዓይነ ልቡናዬን ያበራልኝ ዘንድ ለምኝልኝ፣ ያለበለዚያም ወደሚሻለው ጎዳና ምሪኝ እያለ በስዕሏ ፊት እየተንከባለለ ለመነ። ይህንንም ከተናገረ በኋላ ከእመቤታችን ስዕል በታች ራሱን በጉልበቱ ላይ ደፍቶ እንደተቀመጠ እንቅልፍ ያዘው። በዚህ ዕለት መንፈቀ ሌሊት፣ እኩለ ሌሊት የሆነ ጊዜ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ብዙ የሰማይ መላእክትን አስከትላ በውስጡ ከመዓር ከሰኮር ይልቅ የሚጣፍጥ ወተት የተመላበት ክቡራን በሆኑ እጆቿ የወርቅ ጽዋ ይዛ መጣች። አንተ የተመረጥክ ወዳጄ፣ የልጄም የኢየሱስ ክርስቶስ ወዳጅ ያሬድ ሆይ፣ የዓለም ሁሉ መድኃኒት ለመሆን በፈቃዱ ከኔ የተወለደ የንጉሴና የፈጣሪዬ የእግዚአብሔር ቸርነት ለ7 ዓመት ሰውነትህ ስትሻ ኖራለችና፣ እነሆ ይህን ጥበብ የማያሳስብ ድርሰትን የሚያናግር በዓለም ሁሉ የሌለውን የዜማ ድምፀ ቃናና የመላእክትን የምስጋና ዜማ በልቡና የሚያሳድር ተነስተህ ይህን ጽዋ ጠጣ አለችው። ይህንንም ብላው ያን መንፈሳዊ መጠጥ የሆነ ነጩን ወተት ጋተችውና ወደ ሰማይ አረገች። በዚያም ጊዜ በካህኑ ያሬድ ላይ መንፈስ ቅዱስ መላበትና በቤተ መቅደሱ አንጻር ወይም መድረክ ላይ ቆሞ መንፈስ ቅዱስ ባናገረው መጠን በዓለሙ ላይ ባልታወቀ ጣዕመ ዜማ እግዚአብሔር ከጽዮን አስቀድሞ ሰማይን ፈጠረ። ዳግመኛም የደብተራ ኦሪትን ሥርዓቷን ለሙሴ አሳየው ብሎ በዜማ ዘመረ። ዳግመኛም አምላክን ስለወለደች በድንጋሌ ሥጋ በድንጋሌ ነፍስ ስለጸናች ክብርት እመቤታችን ቅድስት ሆይ ብፅዕት ነሽ፣ የተመሰገንሽና የተባረክሽ ነሽ፣ የከበርሽና ከፍ ከፍም ያልሽ ነሽ በማለት እስከ መጨረሻው ድረስ በዜማ አንቀጸ ብርሃን የሚባለውን ጸሎት ደረሰ። ከዚያም ዜማዎችን በየወገናቸው በግዕዝ፣ በአራራይ፣ በዕዝል ደረሰ። አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች ክብርት እመቤታችን አማላጅነት መላእክት ፈጣሪያቸውን በሰማይ የሚያመሰግኑት ልዩ ምስጋና ለእርሱ በምድር ተገልጾለታልና። የተወደዳችሁ ወንድሞች እህቶች ሆይ፣ እመቤታችን ለካህኑ ያሬድ መንፈሳዊ ጥበብን የሚገልጽ ልቡናን ብሩህ የሚያደርግ ጽዋ ልቡና እንዳጠጣችው ገናናነቷንና ቸርነቷን ተመልከቱ። ለዘላለሙ ሕይወት ይሆነን ዘንድ ከተወደደው ልጇ ቀኝ ጎን ከፈሰሰው ደሙ ታጠጣን። አሜን። በዚያን ዘመን የእግዚአብሔር ጸጋ ሳይሰጠው በፊቱ የእግዚአብሔርን ቸርነት እየለመነ ከመላእክት የዜማን ድምፅ ሰምቶ ጣዕመ ዜማው ኢትዮጵያውያን የዜማ ባለቤት ያደረጋት ያሬድ የሚባል ካህን ነበር። ይህም ያሬድ በግብረ ክህነት እያገለገለ ሳለ አንድ ሰው በእሱ ላይ በጠላትነት ተነሳበት። እሱም በዚህ ነገር እያዘነ ተቆጥቶ ከዕለታት በአንደኛው ቀን ሰውየውን ለመግደል አስቦ ጦሩን ይዞ በመንገድ ዳር ባለ ጎዳና አሸምቆ ደፈጠ። ጌታ ኢየሱስ ክርስቶስም በያሬድ ልቡና ውስጥ ያለውን አውቆ ከኤዶም ገነት በሥላሴ አምሳል ሦስት አዕዋፍ ወደ እርሱ ላከ። ከዚያም ሦስቱም አዕዋፍ ያሬድ በቆመበት ወይም በሸመቀበት ቦታ ፊት ለፊት በአየር ላይ ቆመው ከሦስቱ አንዷ ወፍ በሰው አንደበት እንዲህ ስትል ተናገረችው። ያሬድ ሆይ፣ ሰውን ለመግደል ለምን ታስባለህ? ክህነትህ ትፈርስ የለምን? በቅዱስ ወንጌል የእግዚአብሔር ትእዛዛቱን ጠብቃችሁ ሕይወትን ለማግኘት የምትፈልጉ ከሆነ ነፍስ አትግደሉ ተብሎ የለምን? ይልቁንም ክህነት ከዚህ ዓለም መንግሥትና ክብር ሁሉ እንድትበልጥ አታውቅምን? ያሬድ ሆይ፣ አንተ ብፁዕ ነህ፣ አንተ የተሸከመች ማኅፀን የተባረከች ናት አለችው። ቅዱስ ያሬድም ይህን ቃል በሰማ ጊዜ ወደ ሰማይ አቅንቶ እሊያን ሦስት አዕዋፍ ተመለከተና፣ እናንተ በሰው አንደበት የምትናገሩ አመጣጣችሁ ከወዴት ነው ብሎ ጠየቃቸው። በዚህም ጊዜ ከሦስቱ አዕዋፍ አንዲቷ ከ24ቱ ካህናተ ሰማይ ማሕሌትን ትማር ዘንድ ልንነግርህ ከኤዶም ገነት ወደ አንተ ተልከን መጥተናል አለችው። ይህንንም ከነገሩት በኋላ እሊህ አዕዋፍ ከእሱ ተሰወሩ። በዚያም ጊዜ ቅዱስ ያሬድን የእግዚአብሔር መንፈስ ወደ ሰማይ አሳረገውና የሰማያውያን እምቢልታና የመሰንቆ ድምፅ እንዲሁ ቅዱሳን መላእክት በአሸናፊው በእግዚአብሔር ዙፋን ዙሪያ ቆመው ሰማያውያን መላእክትን ምድራውያን ደቂቀ አዳምን የፈጠረ እግዚአብሔር ምስጋና ይሁን፣ ለእግዚአብሔር ምስጋና ይሁን እያሉ ያለማቋረጥ በታላቅ ድምፅና በጥዑም ዜማ ሲያመሰግኑ በሰማ ጊዜ እሱ ካለበት ስፍራ እነርሱ ወዳሉበት ዘሎ ሊገባ ወደደ። ነገር ግን አልተቻለውም። ዳግመኛም እሊያ አዕዋፍ ወደ እርሱ ተመልሰው መጥተው ከሦስቱ አንዲቱ ወፍ ያሬድ ሆይ፣ የሰማኸውን አስተዋልህን? ብላ ጠየቀችው።
እሱ ግን አላስተዋልኩም ሲል መለሰላት። እሷም እንግዲያውስ አዲሱን የእግዚአብሔርን ምስጋና ትጠራ ዘንድ እኔ እነግርልሃለሁ፣ ይኸውም የጌታ ኢየሱስ ክርስቶስ ቅዱስ ስሙ ነው አለችው። በዚህም ጊዜ ቅዱስ ያሬድ ልቡናዬ መልካሙን ነገር አውጥቶ ተናገረ በማለት ከ24ቱ ካህናተ ሰማይ ስብሐተ ማሕሌትን በየወገኑ ተምሮ ከቀኑ በ3 ሰዓት ቀድሞ ወደ ነበረበት መልአከ እግዚአብሔር መለሰው። በዚህም አኳኋን ቅዱስ ያሬድ ወደ ሰማይ ተነጥቆ ከኪሩቤልና ከሱራፌል ስብሐተ ማሕሌትን ተምሮ ከተመለሰ በኋላ አክሱም ከተማ በምትገኘው ወደ ጽዮን ቤተ መቅደስ፣ ወደ ጽዮን ቤተ ክርስቲያን ሄደ። ከዚያም ከቤተ ክርስቲያኑ ገብቶ ከታቦተ ጽዮን ፊት ቆመና ድምፁን ከፍ በማድረግ ለአብ ምስጋና ይገባል፣ ለወልድም ምስጋና ይገባል፣ ለመንፈስ ቅዱስም ምስጋና ይገባል። ከጽዮን አስቀድሞ ሰማይን ፈጠረ፣ ዳግመኛም ለሙሴ የድንኳኑን ሥራ አሳየው በማለት በግዕዝ ቋንቋ የተማረውን ዜማ አሰምቶ ተናገረ። ዳግመኛም የእግዚአብሔር የሕጉ ታቦት ይህችውም ታቦተ ጽዮን ካለችበት መቅደስ ገብቶ ሁለት እጆቹን በታቦቱ ላይ ዘርግቶ ቅድስት ነሽ፣ ብፅዕት ነሽ፣ የተመሰገንሽና የተባረክሽ ነሽ፣ ክብርት ሆይ የከበርሽና ከፍ ከፍም ያልሽ ነሽ፣ የብርሃን መውጫ የሕይወት መሰላል ነሽ፣ አምላክን የወለድሽ እመቤታችን ድንግል ማርያም ሆይ ከተለዩ የተለየሽ የመለኮት ማደሪያ ነሽ የሚለውን እስከ መጨረሻው ዘሩንና ዜማውን ደረሰ። ቅዱስ ያሬድ እንዲህ እያለ በዕዝል ዜማ በሚያዜምበት ጊዜ አንድ ክንድ ያህል ከምድር ወደ ሰማይ ከፍ አለ። እጆቹንም ዘርግቶ እግዚአብሔርን አመሰገነ። ከዚህም በኋላ ካህኑ ያሬድ ከቤተ ክርስቲያን ወጥቶ አራቱ ደቀ መዛሙርቱ ተከትለውት በጸለምት ውስጥ በምትገኘው ወደ አንድ ገዳም ለመሄድ ሲጓዝ የአክሱም ጽዮን ካህናት እስከ ተከዜ ወንዝ ድረስ ሸኙት። በዚህም ጊዜ እጅግ በአማረ ጣዕመ ዜማው ድምፁን ከፍ አድርጎ በሁሉ ላይ ጸንታ የምትኖር የእግዚአብሔር ሰላም ዘወትር ከሁላችሁ ጋር ትኑር ብሎ የመሰነባበቻ መዝሙር ዘመረ። ካህናቱም ይህን ቃል ሰምተው መሪር እንባን አለቀሱ። እርሱም ከእነርሱ ጋር አለቀሰና ተሰነባበቱ። ካህኑ ያሬድም በጾም በጸሎት ተወስኖ በሚኖርባት ገዳም ውስጥ በየዓይነቱ ዜማን ማስተማር ጀመረ። ተማሪዎቹም ጣዕመ ዜማውንና የደረሰውን ድርሰት ሁሉ ይጽፉ ነበር። በዚህ አይነት እግዚአብሔርን ከማገልገል ጋራ መላእክትን በየጊዜው እየጎበኙት በጾምና በጸሎት ተጸምዶ ለ22 ዓመት ኖሮ ተጋድሎውን ፈጸመ። ካህኑ ያሬድ ከዚህ ዓለም የሚለይበት ሰዓት በደረሰ ጊዜ ጌታችን ኢየሱስ ክርስቶስ ተገልጾ ወዳጄ ሆይ፣ ቀድሞ በሰማይ ያለ የመላእክትን ምስጋና የመላእክትን ሥርዓተ ማሕሌት እንድታይና ወደ ምድርም አስተላልፈህ ይህንኑ ዜማ እንድትመሰርት እንደወደድኩ ሁሉ አሁንም ከዚህ ዓለም በምትለይበት ሰዓት እኔ ደግሞ ተመልሼ በምመጣበት ጊዜ ከካህናተ ሰማይና ሄሮድስ ደማቸውን ካፈሰሰው ሕፃናት ጋር በደብረ ጽዮን ትዘምር ዘንድ ሰማያዊ የክብር አክሊልና የብርሃን ልብስ ተዘጋጅቶልሃል ብሎት ጌታ ኢየሱስ ክርስቶስ ወደ ሰማይ ዐረገ። ለእርሱ ክብር ምስጋና ይሁን ለዘላለሙ አሜን።
በዚህች ዕለት የሱራፌል አምሳላቸው የሆነ ኢትዮጵያዊው ማሕሌታይ ያሬድ ከዚህ ዓለም የተለየበት ዕለት ነው። ይህም ቅዱስ ከአባ ጌዴዎን ዘመዶች ወገን ነው። እርሱም በኢትዮጵያ ሀገር ከታነጹ አብያተ ክርስቲያናት ለምትቀድም ከአክሱም ካህናት ውስጥ ነው። እርሷም አስቀድሞ የክብር ባለቤት የጌታችን ኢየሱስ ክርስቶስ ሃይማኖት በውስጧ የተሰበከና አምላክን በወለደች በእመቤታችን በከበረች ድንግል ማርያም ስም የከበረች ናት። ይህም አባ ጌዴዎን ትምህርትን ሊያስተምረው በጀመረ ጊዜ መቀበልም ማጥናትም እስከ ብዙ ዘመን ተሳነው። በአንዲት ዕለትም መምህሩ በእርሱ ላይ ተበሳጭቶ መጥቶ አሳመመው። ያሬድም ሸሽቶ ከዱር ውስጥ ገባ። ከሐዘኑም ብዛት የተነሳ ከዛፍ ስር ተጠለለ። ከዛፍ ስር ተጠለለ። ወደ ዛፉ ላይም ትል ሲወጣ አየ። ትሉም ከዛፉ እኩሌታ ደርሶ ይወድቅ ነበር። እንዲሁም ብዙ ጊዜ ካደረገ በኋላ በጭንቅ ከዛፉ ላይ ወጣ። ቅዱስ ያሬድም የትሉን ትጋት ባየ ጊዜ ወደ መንፈሳዊ መምህሩ ተመልሶ አባቴ ሆይ ይቅርታ አድርግልኝና እንደ ወደድህ አድርገኝ አለው። መምህሩም ተቀበለው። ከዚህ በኋላ በብዙ ልቅሶ ወደ እግዚአብሔር በለመነ ጊዜ ልቡናው ብሩህ ሆኖለት በአጭር ጊዜ የብሉይና የሐዲስ መጻሕፍትን ተምሮ ፈጸመ። ዲቁናም ተሾመ። በዚያም ወራት እንደ ዛሬ በከፍተኛ ቃል የመዝሙር ማሕሌት የለም ነበር፣ በትሑት እንጂ። እግዚአብሔርም መታሰቢያ ሊያቆምለት በወደደ ጊዜ ከኤዶም ገነት ሦስት አዕዋፍን ላከለት። እነርሱም በሰው አንደበት ተናግረውት ወደ ኢየሩሳሌም ሰማያዊት ከእነርሱ ጋር አወጡት። በዚያም 24ቱ ካህናተ ሰማይ የሚያመሰግኑበትን ማሕሌታቸውን ተማረ። ወደ አነዋወሩ ወደ ምድርም በተመለሰ ጊዜ በአክሱም ዳር ወደ ከበረች ቤተ ክርስቲያን በ3 ሰዓት ገባ። በታላቅም ቃል ሃሌሉያ ለአብ፣ ሃሌሉያ ለወልድ፣ ሃሌሉያ ለመንፈስ ቅዱስ፣ የጽዮንም ደገኛዋ ሰማይን ፈጠረ። ዳግመኛም እንዴት እንደሚሠራት የድንኳኗን አሰራር ለሙሴ አሳየው፣ አስተማረው አለ። ይችንም ምስጋና አርያም ብሎ ጠራት። የቃሉንም ድምፅ በሰሙ ጊዜ ንጉሡም ንግሥቲቱም ጳጳሱም ከካህናቱ ሁሉ ጋር የመንግሥት ታላላቆችና ሕዝቡ ሁሉ ወደ እርሱ ሮጡ ሄዱ፣ ሲሰሙትም ዋሉ። ከዚያም በኋላ ከዓመት እስከ ዓመት በየክፍለ ዘመኑ በክረምትና በበጋ በመጸውና በጸደይ በአጽዋማትና በበዓላት በሰንበታትም እንዲሁ በማሕሌት በዓል፣ በመላእክት በዓል፣ በነቢያትና በሐዋርያት፣ በጻድቃንና በሰማዕታት፣ በደናግልም በዓል የሚሆን አድርጎ በሦስቱ ዜማው ሠራ። ይኸውም ግዕዝ፣ ዕዝል፣ አራራይ ነው። የሰው ንግግር፣ የአዕዋፍ፣ የእንስሳና የአራዊት ጩኸት ከዚህ ከሦስቱ ዜማው አይወጣም። በአንዲት ዕለትም ቅዱስ ያሬድ ከንጉሥ ገብረ መስቀል እግር በታች ቆሞ ሲዘምር ንጉሡም የያሬድን ድምፅ እያዳመጠ ልቡ ተመስጦ የብረት ዘንጉን በያሬድ እግር ላይ ተከለው። ከእርሱም ደምና ውሃ ፈሰሰ። ያሬድም ማሕሌቱን እስከሚፈጽም አልተሰማውም። ንጉሡም አይቶ ደነገጠ፣ በትሩንም ከእግሩ ላይ ነቀለ። ስለፈሰሰው የደም ዋጋ የፈለግከውን ለምነኝ ብሎ ለያሬድ ተናገረው። ያሬድም ላትከለክለኝ ማልልኝ አለው።
ንጉሡም በማለለት ጊዜ ወደ ገዳም ሄጄ እመነኩስ ዘንድ አሰናብተኝ አለው። ንጉሡም ሰምቶ ከመኳንንቱ ጋር እጅግ አዘነ፣ ተከዘም። እንዳይከለክለውም ማላውን ፈራ። እያዘነም አሰናበተው። ከዚህ በኋላም ቅዱስ ያሬድ ወደ ቤተ ክርስቲያን ገብቶ በታቦተ ጽዮን ፊት ቆሞ ፈጽሞ የከበርሽና የተመሰገንሽ ከፍ ከፍም ያልሽ የብርሃን መውጫ የሕይወት ማዕረግ የሆንሽ የሚለውን ምስጋና እስከ መጨረሻው በተናገረ ጊዜ ክንድ ያህል ከምድር ከፍ ከፍ አለ። ከዚህ በኋላ ወደ ሰሜን ሀገር ሄዶ በጾም በጸሎት ተወስኖ ሥጋውን እጅግ እያደከመ ኑሮ ገድሉን በዚያ ፈጸመ። እግዚአብሔር ስሙን ለሚጠራ መታሰቢያውን ለሚያደርግ ቃል ኪዳን ሰጠው። ከዚህ በኋላ እግዚአብሔር ባወቀ ሰወረው። ለእግዚአብሔር ምስጋና ይሁን። እኛንም በአባታችን ቅዱስ ያሬድ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ልመናዋ ክብሯ የልጇ የወዳጇ ቸርነት የእሷ አማላጅነት ከሁላችን ጋር ይሁን፣ አሜን። ናዛዚትነ እምሐዘን ወኃይለ ውርዙትነ እምርሥአን በማኅፀንኪ ተጸውረ ብሉየ መዋዕል ሕፃን ኦ ማርያም ተስፋ ለቅቡጻን በጊዜ ጸሎት ወዕጣን ወበጊዜ ቅዱስ ቍርባን ለናዝዞትነ ንዒ ኀበ ዝ መካን ወላዲተ አምላክ ማርያም እንበለ ሰብሳብ ወሩካቤ በይነ ዘአቅረብነ ለኪ ንስቲተ ቃለ ይባቤ ፈትቲ እምበረከተ አቡኪ መዓዛ ወከርቤ ለነዳይ ብእሲ ወለዘረከቦ ምንዳቤ ኅብስተከ ፈትት ኢሳይያስ ይቤ። ስብሐት ለኪ ማርያም በኍልቈ ኵሉ ሥዕርትየ። ስብሐት ለኪ ማርያም በኍልቈ ኵሉ አዕጽምትየ። ስብሐት ለኪ ማርያም በኍልቈ ኵሉ ዘትርየ። ስብሐት ለኪ ንግሥትየ በኍልቈ ኵሉ ዘኢያስተርአየ። ስብሐተ ድንግልናኪ ዘልፈ ይነግር አፉየ። በተአምረ ማርያም ርቀው ያመኑትን ቀርበው የሚማጸኑትን እመ አምላክ ወላዲተ አምላክ ምልእተ ውዳሴ ምልእተ ክብር እመቤታችን ጸሎታቸውን፣ ምሕጽንታቸውን፣ ልመናቸውን፣ ጩኸታቸውን ትስማልን። እመብርሃን ሁላችንም በአማላጅነቷ ትጠብቀን። አምላከ ቅዱስ ያሬድ ማረን። አምላከ ቅዱስ ያሬድ ይቅር በለን። አምላከ ቅዱስ ያሬድ ይራራልን። ለቅዱስ ያሬድ ጥበቡን፣ ጸጋውን፣ ሞገሱን፣ ክብሩን በቸርነት ያጎናጸፍከው ልዑል አምላክ እግዚአብሔር ሆይ፣ በአንተ ቸርነት በእናትህ በእመብርሃን በድንግል ማርያም አማላጅነት በቅዱሳኑ በባለሟሎቹ ሁሉ አማላጅነት ይህን የፈተና ዘመን አሳጥርልን፣ አሳልፍልን። ከተባረከው ከተቀደሰው ከተስተካከለው ዘመን አድርሰን። ቸሩ አምላክ ቅዱስ እግዚአብሔር ሆይ ለሁላችንም መጨረሻችን አሳምርልን ብለን እንማጸናለን። የእመብርሃን አማላጅነት አይለየን፣ በቸርነት ይጠብቀን። አቡነ ዘበሰማያት፣ አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም። ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ።